ፈዝኩሩኒ አዝኩርኩም በሚለው ርዕስ ነጥብ ላይ ይሆናል። አስታውሱኝ አስታውሳችኋለሁና ይላል አላህ ስብሓነ ወተዓላ። ስለ ዚክር ይሆናል የምንነጋገረው። የቁሉ ልዑለማ፣ ዑለማ ምን ይላሉ? አዚክሩ ሚን አስሀል ልዒባዳት፣ ዚክር ማለት ቀላሉ ዒባዳ ማለት ዚክር ነው፣ ለመተግበር ቀላሉ። ወላ ቱከሊፉ ጁህደን ወላ ወቅተን ወላ ማላ። ዚክር ገንዘብ የማይፈልግ፣ ኃይል የማይፈልግ፣ ቦታ ጊዜ የማይፈልግ ዚክር። وهي عبادة يحبها الله تعالى كثيرا ويثيب عليها ثوابا عظيما። ይህ ዚክር ማለት አላህ ስብሓነ ወተዓላ በጣም የሚወደው የዒባዳ አይነት ነው። አላህን የመገዛት አይነት ነው። አላህ ስብሓነ ወተዓላ ዚክር ላይ ትላልቅ ምንዳዎችን ይመነዳል፣ ለሌላዎች የማይመነዳው ምንዳ። ግን ዚክር ይሄን ደረጃ ይዞ እያለ አብዛኞቻችን ከዚክር ርቀናል፣ ረስተናል ዚክርን። ምናልባት አሁን ቁጭ ብሎ አላህን የሚያስታውስ ዚክር የሚያደርግ ሰው ማየት እንግዳ እየሆነ ነው። ሊማዛ ብተዓድና አን ዚክር፣ ከዚክር የራቅነው ለምንድን ነው? ዛሬ በአላህ ስብሓነ ወተዓላ ፍቃድ ይህን ነው የምንዳስሰው። በሶስት ነጥቦች ላይ እንሽከረከራለን። አንደኛ ፈድሉ ዚክር፣ የደረጃው ምንድን ነው? ደረጃው ደሞዙ ምንድን ነው? ብዙ ጊዜ ደረጃውን ስናቅ ለመስራት እንነሳሳለን። ደረጃው ምንድን ነው? ፈድሉ ዚክር፣ ደረጃው ምንዳው ምንድን ነው? ዚክር። ሁለተኛው አንዋዑ ዚክር፣ የዚክር አይነቶች፣ ዚክር አይነት አለው፣ እነዛ እነማን ናቸው? ሶስተኛው ሰመራቱ ዚክር፣ የዚክር ሰመሩ ፍሬው፣ ምርቱ፣ ውጤቱ ምንድን ነው? አንድ ሰው ዚክር በማድረጉ ምን ያተርፋል? ምን ያገኛል? ይህን ሶስት ነጥቦችን እናያለን። أسأل الله التوفيق والسداد والإخلاص والصواب። يقول النبي صلى الله عليه وعلى آله وسلم፣ ነቢያችን صلى الله عليه وسلم እዚህ ሐዲሳቸው ላይ ምን ይላሉ? ألا أنبئكم بخير أعمالكم፣ ከስራዎቻችሁ ሁሉ በላጭ የሆነውን ነገር አልነግራችሁም እንዴ አሉ። وأزكاها عند مليككم፣ ከአላህ ዘንድ የተወደደና የተመረጠውን፣ وأرفعها في درجاتكم፣ ደረጃችሁን ከፍ የሚያደርገውን፣ وخير لكم من إنفاق الذهب والفضة والمال፣ ገንዘብ ወርቅ ከመስጠት የበለጠ የሆነውን፣ وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم፣ ጠላቶቻችሁን ተገናኝታችሁ በሰይፍ አንገታችሁን ከመሞሸላለቅ የበለጠ ምንዳ የሚያስገኘውን አልነግራችሁም እንዲያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ተገረሙ። ወርቅ ከመስጠት ብር ከመስጠት የሚበልጥ ከስራችን ሁላ ደረጃው ከፍ ያለ ነገር ሊነገራቸው ነው። ቃሉ በላ ንገረን የአላህ መልእክተኛ አሉ። ቃል ዚክሩላሂ ተዓላ፣ አላህን ስብሓነ ወተዓላ ማስታወስ ነው፣ ዚክር ማድረግ ነው። أخرجه الترمذي وابن ماجه كما في الصحيحين من حديث أبي هريرة፣ በሌላም አቡ ሁረይራ በዘገቡት ሐዲስ ላይ وقال النبي صلى الله عليه وسلم يقول الله تعالى፣ الله سبحانه وتعالى እንዲህ ይላል፣ أنا عند ظن عبدي፣ እኔ ባሪያዬ በጥርጥሬ በኩል ነው ያለሁለት፣ وأنا معه إذا ذكرني፣ ባስታወሰኝ ቁጥር እኔ ባሪያዬ ጋር ነኝ። فإن ذكرني في نفسه ذكرته في نفسي፣ ብቻውን ባሪያዬ ያወሳኝ እንደሆን ብቻዬን በነፍሴ እኔ ማወሳዋለሁ። وإن ذكرني في ملأ ذكرته في ملأ خير منه፣ ህዝብ መሃል ተሰብስቦ እኔን ያወሳኝ ዚክር ያደረገኝ እንደሆነ እኔ ከሱ በተሻለ ስብስብ መሃል በመላእክቶች ስብስብ መሃል እኔ ያወሳዋለሁ። ያ አላህ። وإن تقرب إلي شبرا تقربت إليه ذراعا አለ አላህ። ذراعا ባሪያዬ ስንዝር የቀረበኝ እንደሆን ወደ እኔ፣ እኔ ወደ ባሪያዬ ክንድን ያህል እጠጋዋለሁ። وإن تقرب إلي ذراعا تقربت إليه باعا፣ ባሪያዬ ደግሞ ወደ እኔ ክንድ ያህል ከተጠጋኝ እኔ ወደ ባሪያዬ እቅፍ ያህል እጠጋዋለሁ። وإن آتاني يمشي أتيته هرولة፣ ባሪያዬ ደግሞ እየተራመደ ወደ እኔ ለመቃረብ ፈልጎ በኸይር ስራ እየተራመደ ከመጣ እኔ እየሮጥኩ እጠጋዋለሁ ይላል አላህ ስብሓነሁ ወተዓላ። ዚክር ትልቅ ደረጃ አለው፣ ወርቅ ብር ከመስጠት። አላህ ስብሓነሁ ወተዓላ ካወሳኸኝ አውሳሃለሁ፣ ደረጃው ብዙ ነው ዚክር። وعن عبد الله بن بسر رضي الله عنه أن رجلا قال፣ አንድ ሰው መጣና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቃል ብሎ አላቸው፣ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ አላቸው፣ إن شرائع الإسلام قد كثرت علي፣ የዲን አልኢስላም ህግጋቶች በዝተውብኛል፣ ልይዘው አልቻልኩም። فأخبرني بشيء أتشبث به፣ እባክህን አትኩሬ ምዘው ስራዬ ብዬ ምዘው ነገር ጠቁመኝ እንጂ ሁሉም ነገር መያዝ አልቻልኩም፣ ሶላቱ ምኑ ምኑ በዛብኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا يزال لسانك رطبا من ذكر الله፣ በል እንግዳ ምላስህ አላህን ከማስታወስ አይቦዝን፣ ሁሌ እርጥብ ይሁን በአላህ ዚክር ምላስህ ሁሌ አላህን አስታውስ ዘክረው። أخرجه الترمذي وابن ماجه። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ለምን ይላሉ? ዚክር የማያደርግ ሰው እንደሞተ ነው፣ ዚክር የሚያደርግ ሕያው ነው ይላሉ። والنبي صلى الله عليه وسلم يبين أن الحياة الحقيقة هي حياة القلب። ትክክለኛ ህይወት ማለት የቀልብ ህይወት ነው። ልብህ ቀልብህ የሚኖር ህይወት። ولا حياة للقلب إلا بذكر الله تعالى። ለቀልብ ደግሞ ህይወት የሚኖረው አላህን ስታስታውስ ነው። ولهذا يقول النبي صلى الله عليه وسلم كما في صحيح البخاري من حديث أبي موسى، بزي حديث لمن يلالو قال مثل الذي قالوا مساياዎች እኮ አሉ الذي يذكر ربه الله የሚያስታውስና والذي لا يذكر ربه كمثل الحي والميت፣ አላህን የሚያስታውሰውና የማያስታውስ ሰው ምሳያቸው ልክ ሕያው እንደሆነና እንደሞተ ሰው ነው። ልዩነቱን ታያላችሁ። ዚክር የሚያደርግ ሰው ሕያው ነው፣ ህይወት አለው። ዚክር የማያደርግ ሰው እንደሞተ ሰው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በህይወት ቢንቀሳቀስም ሞቷል ይህ ሰው፣ ሕያው አይደለም። ከዚክር የራቀ ሰው የሞተ ሰው ነው። ለዛ ነው አንዱ ሰሐባ በጣም የሚገርማችሁ የሆነ ጦርነት ተደረገና ሙሽሪኮች ብዙ ቁጥር አላቸው፣ የሆነ ቦታ ተሰብስበዋል። ይህ ሰሐቢይ ከሙስሊሞች ጋር ያለ እንዴ እናንተ ተቀመጡ እኔ ብቻዬን እጄ ገጥማቸዋለሁ አለ ሰሃቦች። እነሱ ደግሞ እንዴ እንዴት ብለህ ትችላለህ? ብዛት እኮ አላቸው አሉ። እንዴ ነቢዩን አልሰማችሁም እንዴ? ዚክር የማያደርግ ሰው እኮ የሞተ ነው ብለዋል። ስለዚህ የጀናይዝ አንገት እጄ ባርድ ባህል ምን አለበት ብቆራርጠው? ተግባባን። የሞተ ሰው ናቸው እነሱ ሰዎች ማለት። ስለዚህ የሞተን ሰው ሄዶ አንገት መቁረጥ ደግሞ ምን ከባድ ነገር ነው? ተወይ ባካችሁ ልሂድበት። አያችሁት እንዴት ሐዲሱን እንደተረዱት። ዚክር የማያደርግ ሰው ልክ እንደሞተ ሰው ነው። ሊንቀሳቀስ ይችላል ግን ሕያው አይደለም። ስለዚህ የዚክር ደረጃ እያየን ነው። ሰውየው ዚክር የሚያደርግ ሰው ሆነ ህይወት አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዚክር ከስራዎች ሁሉ በላጭ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም አዩ الأعمال أفضل፣ ከስራዎች ሁሉ በላጭ የቱ ነው ተባሉ። قال أن تموت ولسانك رطبا بذكر الله عز وجل አሉ። ሱብሃንአላህ፣ ከስራዎች ሁሉ በላጩ አንተ አላህን እያስታወስክ እሱን መገናኘት ነው። أخرجه ابن حبان والطبراني من حديث معاذ. يقول العلماء أفضل شيء በላጩ ነገር أن تلقى الله ذاكرا إياه፣ ትልቁ በላጩ ነገር አንተ አላህን ስብሓነሁ ወተዓላ እያስታወስከው መገናኘት ነው። ምላስህ በዚክር እንደረጠበ አላህን መገናኘት ትልቁ ዒባዳ። ረሱል ሰለላሁ ዐለይሂ ወሰለም ሌላ ዒባዳ አልጠቀሙም እዚህ ላይ። ምላስህ አላህን እያስታወሰ መገናኘት ከዒባዳዎች ሁሉ በላጭ ነው ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዚክር አድራጊዎች ቀዳሚዎች ናቸው ሁሌም ይላሉ። አንድ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሐቦች ጋር እየሄዱ እያሉ ወደፊት ሂዱ ቀደም በሉ አሏቸው። ከዛ ምን አሉ? ቃል ሰበቀ المفردون አሉ። እነዛ ሙፈሪዱን አይ الذي ተፈረዱ ወተመየዙ ማለት ለየት ያሉ ሰዎች ቀደሙ እኮ አሉ። ሰሃቦች ተገረሙና ቃሉ ወመል ሙፈሪዱን ያ ረሱላላህ፣ ማን ናቸው እነዚህ ቀዳሚዎች ሙፈሪድኖች እነማን ናቸው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉ?
الذاكرون
አላህ ከሲራን ወዛኪራት፣ አላህን ስብሓነሁ ወተዓላ በጣም የሚያስታውሱ ሴቶችም ሆኑ ወንዶች ቀዳሚዎች በላጮች እነዚህ ሰዎች ናቸው። ሱብሓነላህ ሙፈሪዱን ብለው ጠሯቸው። አለዚነ ተፈረዱ ወተመየዙ ማለት ነው፣ ለየት ያሉ ማለት ነው። ሰዎችን የቀደሙ በስራ በአጅር ማለት ሀኡላ እነዚህ ናቸው አላህን ሁሌ በጣም የሚያስታውሱ፣ ሁሌ በጣም የሚዘክሩ። አላሁም ስብሓነሁ ወተዓላ ቁርአን ላይ ምን ይላል? والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። እነዛ አላህን በጣም የሚያስታውሱ ሙእሚኖች ወንዶችም ይሁን ሴቶቹ አላህ ስብሓነሁ ወተዓላ አዓደ ለሁም አዘጋጅቶላቸዋል መግፊረተን መሃርታን ወአጅረን ዐዚማ ትልቅ የሆነ ምንዳ አላህ አዘጋጅቶላቸዋል። አላህን በጣም ለሚያስታውሱ ሰዎች እነዚህ ቀዳሚዎች ናቸው። ሁሌም በጣም የሚገርማችሁ ዚክር ዱንያ ላይ ባለ ንብረት የሚመጠን አይደለም። አጅሩ በጣም የሚገርም ነው። وروي في الأثر أن سيدنا سليمان عليه السلام مر بموكبه وجنوده ورجاله ذات يوم على فلاح بسيط يحرث في الأرض. عند نبي الله سليمان عليه السلام ከሰራዊታቸው ጋር ሆነው የነቢዩላህ ሱለይማን ሰራዊት ሁሉንም አይነት ያካተተ ነው። ጅን አለ፣ የጅን የሰራዊት ዘርፍ አላቸው። የሰው አለ፣ የእንስሳት አለ፣ የዱር አውሬዎች በል የአዋፋት አሉ። ከላይ አጥለዋቸው የሚሄዱ አዋፋት አሉ። የሰራዊቱ ዘርፍ ናቸው። ከርቀት information አይተው ተመልሰው የሚናገሩና ሁድሁድ ናቸው። ሰራዊቱ የሚገርም ነው። ነቢዩላህ ሱለይማን አንዴ ሲንቀሳቀስ አላህ Subhanahu Wa Ta'ala ቁርአን ላይ እንደሚለው وحشر لسليمان جنوده من الجن والإنس والطير فهم يوزعون ይላል አላህ። ለነቢዩላህ ሱለይማን አዋፋት፣ ጅኖች፣ ሰው ሰራዊት ተሰልፈው ነው የሚወጣው በስርዓት። ልክ እንዲህ ተሰልፈው ሲወጣ የሰራዊት አንድ መሬት የሚቆፍር ተራ ገበሬ ነበረ። ይህን ክስተት ሲያይ በጣም ገረመው፣ የስልጣናቸው ግዝፈት። فقال ذلك الفلاح يا ገበሬ ምን አለ? لقد صار ملك آل داود عظيما አለ። ዳውድ የነቢዩላህ ሱለይማን አባት ናቸው። የዳውድ ቤተሰቦች ስልጣን ግዛት እንዴት ገዘፈ አለ። فنظر إليه سيدنا سليمان عليه السلام ነቢዩላህ ሱለይማን ዞር ብሎ አዩትና ቃል ምን አሉ? والله አሉ በአላህ ይሁንብኝ لتسبيحة في صحيفة المؤمن ከሙእሚን መዝገብ ላይ ያለች ተስቢሓት አንዲት ሱብሓነላህ ያለ ተስቢሕ እኮ خير مما أعطي سليمان وأهله ሱለይማንና ቤተሰቦቹ ከተሰጡት ንብረት በላይ በላጭ ነው። ሱብሓነላህ አንዲት ተስቢሕ ሙእሚን ስራ መዝገብ ላይ የምትመዘገብ ተስቢሕ ነቢዩላህ ሱለይማን ዓለይሂ ሰላም ከተሰጡትና ቤተሰቦቻቸው ከያዙት ከዚህ ግዝፈት ንብረት ይበልጣል። አጂብ፣ በጣም የሚገርም ነው። ከዛ ምን አሉ ነቢ ሱለይማን አስከትለው ፈኢነማ ኡዕጢየ ሱለይማኑ የዙሉ ወተስቢሐቱ ተብቃ። ምክንያቱም ነቢዩላህ ሱለይማን የያዙት ንብረት ይጠፋል፣ ወላኪን ተስቢሕ ግን ትቀራለች። የውመል ቂያማ ምንዳ የሚሰጥባት ናት። ይህ ዱንያ ላይ ያለ ነገር ሁሉ ይጠፋል። ከነቢዩላህ ሱለይማን ይሄ የሚያስገርመው መኪና ምናምን አይገርምም። አንድ ተስቢሕ ከሁሉም ነገር ይበልጣል። ነቢዩላህ ሱለይማን አላህ ስብሓነሁ ወተዓላ ትልቅ ግዛት ነበር የሰጣቸው። ያ አዩሃ الناس ዑልምና መንጢቀ ጠይር ይላል ቁርአን ላይ። እናንተ ሰዎች እኛ እኮ አዋፋትን ማነጋገር ተሰጠን ይላሉ። አላህ ስብሓነሁ ወተዓላ ነቢዩላህ ሱለይማንን እርግብ እንዲያነጋግሩ።